የቡታጀራ ዩቲዩበሮች እንግዲህ አልተቻሉም። የሚንጫጫው ይንጫጫል፣ security ሳይሆን security ልሁን የሚል እንግዲህ ምንም ማድረግ አይቻልም፣ እኛ ቢሆን አንለያይም በማለት እንግዲህ በዚህ መልኩ ፈታ ዘና ሲሉ መጥተዋል ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ አላችሁ? አለ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጉን አትርሱ። Subscribe ለምታደርጉኝ ለምትከታተሉኝ በሙሉ እጅግ አድርጌ አመሰግናለሁ። ሀሳብ አስተያየታችሁን ደግሞ comment ስር ማስቀመጥ ትችላላችሁ። ቤቱ ነፃ መድረክ ነው። መሳተፍ ያኔ የፈለጋችሁትን ነገር ማለት ትችላላችሁ፣ ከስድብ ውጭ ማለት ነው። ከስድብ ነፃ ስለሆንኩኝ ስድብ ጥሎብኛል ወድም አላኩል ያህልን አብርሽና ሩታት ያው እንዲሁም ፍቅርና ፉአድ ትላንትና ከትላንት ወዲያ ልበለው እንግዲህ እነ አብርሽ ራት ጋብዘዋቸው ነበር። ከዚህ በኋላ ብዙ ቪዲዮዎችን እንሰራለን፣ part two part three ብለን እንለቅላቸዋለን። እናንተ በማበረታታት በማየት ተባበሩን ብለዋል። እንግዲህ እኛ የማዳም ቅመሞች ለማየት እና ለማበረታታት፣ ለማጣላት፣ ለማስታረቅ፣ ለማውጣት፣ ለማውረድ አለን social media ላይ እስካለን ድረስ ማለት ነው። እንግዲህ ትክክል የሰራውን ትክክል ሰርተሃል፣ ትክክል ያልሰራህን ትክክል አልሰራህም በማለት እንፈተፈታለን ማለት ነው። ፍትፈታ በነጻ ያው social media ላይ መጣን እኮ መጣን መጣን፣ መጥፎንም ጥሩንም እናግበሰብሳለን። አላኩል ያህልን ያው ብዙዎች ከዚህ በፊት ብዙ ነገር ብለናል፣ ብዙ ነገር ተናግረናል። እኔ ፍቅር ደጋፊ ነኝ፣ እኔ አብርሽ ደጋፊ ነኝ ምናምን ሲባል ግን እኔ በየቤቱ ሄጄ የምጽፋት comment ነበረች። እነሱ ምንም ነገር አልተጣሉም እያልኩኝ ነበር። ያው ተጣሉም አልተጣሉም እንግዲህ ቅርባይ አላህ ይወደዋልና ቅርታ ተደራርገውም ሊሆን ይችላል፣ ወይ መጀመሪያም አልተጣሉም ሊሆን ይችላል። በቤተሰብ መሀል አንገባም። በተለይ በቡታጀራ ዩቲዩበሮች አትመኗቸው ማለት ነው። የቡታጅራ ዩቲዩበሮች አረ ደማቸው አንድ ነው፣ ደማቸው አንድ ነው። እንዳይሰሙ እንዳይሰሙ። ለማንኛውም ቀስ ብዬ ነው የማወራው። እኔ ቤት ምን አመጣቸዋል? እኔ 3000 4000 subscribe ይዤ ማን ይመጣል? ማን ይመጣል? ጎረቤታቸው ብሆን እህታቸው ብሆን ምንም በቃ አያውቁኝም እኮ አያውቁኝም። ግን ስሄድማ እፈምሳለሁ እፈምሳለሁ፣ አሳያቸዋለሁ። እያንዳንዱን አፍንጫውን ይዤ ነው ማሸርተው ማለት ነው። ከሰማችሁ ግን ሸርቱ፣ ምን ችግር አለው? አይከፈልበትም እኮ። እስቲ አንድ ሰው መቶ ወይኔ አከሌ እኮ ሸረተላት፣ አከሌ እኮ እሷ የቡታጅራ ልጅ ናት እንዴ? ወይኔ ባላወቅኩም ነበር እኮ፣ እሱ እኮ የዋህ ነው ከሸረተ፣ አንዱ ከሸረተ እሱ እኮ የዋህ ነው። ባለፈው እኮ ነው ሙቤ ቲክቶክ ላይ የሆነ ሰው subscribe አድርጓል መሰለኝ። ሙቤ እኮ የዋህ ነው፣ subscribe አደረገኝ፣ follow አደረገኝ ምናምን። አዎ እሱ እኮ የዋህ ነው፣ subscribe ያደርጋል እየተባባሉ ነበር ማለት ነው። እንግዲህ እኔንም እስቲ እስቲ share አድርጉልኝ፣ በላ share ይከፈላል እየተባለ ነበር እኮ ባለፈው። እና አልከፍልም፣ share ታደርጋላችሁ፣ ወደዳችሁም ጠላችሁም ስመጣ ማለት ነው። እርግጠኛ ነኝ፣ እርግጠኛ ሁኝ የምናገረው ፋሲካ share ታደርግልኛል። ሁላቸውም share አደርጉልኛል። በየተራ ነው የሚሸርቱልኝ። በእነሱ ቪዲዮ ከሰራው ደግሞ በአንዴ ነው የምፈምሰው። ኦሮ ይሄን ለዛ እኮ ነው እንደዚህ ማለጨናነቀው እንደሌላው ያንንም ያንንም ቡጭቅ ቡጭቅ ማላረገው እነሱን ተስፋ አርጌ እኮ ነው። ተስፋ አርጌ በቃ ተስፋ አለኛ ሀገር ስገባ ግዴታ ከነሱ ፈምሳለሁ ብዬ ነው እንደዚህ ዝም አልኩት እንጂ እንደሌላውም ከዛ ከዛም ተሳድቤም ተራግሜ ምን ብዬ ማመጣ ነበር። እና ለማንኛውም የማዳም ቅመሞች እንዴት አያችሁት? እንዴት አያችሁት ይህንን ቪዲዮ? በተለይ ያኔ ይቅርታ ተደራርገናል ከተባለ ጀምሮ የሚሰሩት ቪዲዮ ምን በቀር እናንተ የተሳደባችሁም እናት ቤተሰብ በቤተሰብ መሀል ገብታችሁ ስዘቀዝቁ የነበራችሁ ምን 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 ላይ ናችሁ? አሁን ምን ላይ ናችሁ? እኔ ከማንም አልነበርኩም። ከሁሉም ከሁሉም ይሻለኛል ብዬ ከሁሉም ሆኜ ነበርና እና አሁንም ቢሆን ሚላትም ስትመጣ ሚላትም ስትሳደብ ምን ስትልም ዝም በሏት። መጥፎ ቃላትን አታውጡ። ይሄን እንድላችሁ ነው የምፈልገው። ምክንያቱም ሁሉም አሁን ላይ በቃ ዩቲዩብ አዋጥቶታል። ምርጥ የዘመናዊ ስራ ስለሆነ ብትሳደቡም ብትራገሙ ምንም ብትሉ ሀላስ ለለሱ በተለይ ዩቲዩበሮች ሲሰድቧቸው እኮ ደስ ይላቸዋል፣ ያፈምሳቸዋል፣ ስድብ ያፈምሳቸዋል ማለት ነው። እና በቤተሰብ መሀል የቡታጅራ ዩቲዩበሮች መሀል አትግቡ። እንደው ለራሳችሁ በቁ። የማዳም ቅመሞች ብዙ ነገር ያዳልጠናል፣ እንወድቃለን። በዛ ሰዓት የሚደርስልን የለም፣ እኛው ሸቃሌት እርስ በራሳችን እንጂ እና ማንም አይደርስልንም። ከሀገር የሆነ ነገር ታመን እኮ ወደዚህ ቢላክልን ነገር የለም። እዚህ በዚህ ተሰብስበን ነው እህታችን ታመመች ሀገር ቤት እንልካት፣ እህታችን ታመመች ሙስተሽፋ ነው ያለችው፣ እንደዛ እየተባባለ እርስ በራሳችን ነው የምንደጋግፈው እንጂ ማንም የሚደግፈን የለም። እኔ ሁሌም ነው የምናገረው ሀቂቃ ማለት ነው። ያው ቅር ያለው ሰው ሊኖር ይችላል፣ ግን ያው እንደነሱም በፍቅር ብናሳልፈው ፍቅርን በፍቅር ብንመልሰው ጥሩ ነው ብዬ አስባለሁ። እኛስ ለምን አንፈቃቀርም? የማዳም ቅመሞች ተረግመናል እንዴ? ተሰድበናል እንዴ? እርስ በራሳችን ስንጠላ ለሌላ ስናሽቃብጥ ለምን ለምን ይሆናል? እና እንደዛ መሆን የለበትም። እና እኛ ለራሳችን እንኑር። አንዳንዴ ሀቂቃ ለራሳችን እንኑር። እኛ እርስ በራሳችን ወይኔ እንደዚህ ምናምን ስንል እርስ በራሳችን ስንደጋገፍ ሌላው ራሱ መጥቶ እንደፈለገ የማዳም እንደዚህ የማዳም እንደዚህ አይለንም። ገባችሁ? አንድ ሰው ወይ ስለ ማዳም ተሳድቦ ራግሞንትን ሲል ሁላችንም ሄደን subscribe እናነሳበት ከ social media እንዲጠፋ follow አንስተን ምናምን ብንለው ሁሉም ያከብረን ነበር። እና ሰምታችኋል። በሰሞኑ እንትና እሸቱ ነው ማን ነው የሚባለው ብዙም አልከታተለውም እና ቲክቶክ ላይ የሆነ የተቆራረጠ ቪዲዮ ደርሶኝ ሞግዚቴ እንደዚህ ያደረገች፣ ሞግዚት እንደዚህ፣ አይ የማዳም ሞግዚት እኮ ነው አንተን የምትከታተለው ለዚህ ደረጃ ያደረሰ። በቃ አፉ ሁሉ እሸቱን ታውቁታላችሁ። ብዙ ሰው ይወደዋል፣ ብዙ ነገሮችን ሰርተዋል። እና በአመት አራት ሰራተኛ ቀየርኩ ሞግዚት አለ እንጂ ሰራተኛ ራሱ አላለም። እንደ ድሮ ሰው ያኔ መናቁ እኮ ነው። እና ቤት ውስጥ ካሜራ አለ፣ ስልክ አልሰጠዋትም። ስልክ ስላልሰጠዋቸው ብቻ አንዷ 2 ቀን ሰርታ፣ አንዷ እንደዚህ ሳምንት፣ አንዷ ወር ሳይሞላ እንደዚህ ሄዱብኝ ምናምን ብሎ እያወራ ነበርና እንደዚህ ነው የሰው ልጅ የሆነ በቃ የሆነ ደረጃ ሲደርስ ያንን ሰው የሚረሳው የነበረበትን የሚረሳ ሰው ነው። በተለይ የሀበሻ ማለት ነው። ሀበሻ አቤት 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 በቃ ድሮ እንትን ምንም የሌለው ሰው ከሆነ የሆነ ካለፈለት በኋላ በዛ በነበረበት መንገድ ለመሄድ ራሱ ያስጠላዋል። ያኔ መሬቱ ራሱ ለመርገጥ ማለት ነው። እና ስለዚህ እኛ ሁላችንም እንደ ሌሎችም ፍቅር እንደ ቡታጅራ ዩቲዩበሮች እኛም የማዳም ቅመሞች በቃ ሌላ ፍቅርን ያኔ ፍቅር ፍቅር የሚያስጫውታቸው ሰዎች ፍቅርን አስተማሩን ምናምን ትላላቸዋ። እኛ ደግሞ ያኔ አንድነትን በእነሱ እንማር። አንድነት አላቸው፣ እርስ በራሳቸው ይደጋገፋሉ። እሱም ብንማር ትንሽ ይሻላል ብዬ አስባለሁ። እኔ ስለ ትዳሩማ ስለ እንደዚህ ስለ ፍቅረኛ ማሞችማ ተው ተው፣ በእናቴ የተማርኩት የድሮ የእናቶቻችን የእሱን ይዘን ብንሄድ ይሻላል ብዬ አስባለሁ። ምክንያቱም ብዙ ችግሮችን አሳልፈው ሲደበደቡ ሲርባቸው በባዶ እግራቸው ሲሄዱ እኛን አድርሰዋል። አሁን ላይ ግን እኛ የሆነ ነገር ባሎቻችን የሆነ ነገር ቢያደርጉን ኧረ ወደዛ ብለን ነው ጥለን የምንጠፋውና በእነሱ በእናት አባቶቻችን በቅድመ አያቶቻችን ፍቅርን እንማር። ሌላውን ነገር ደግሞ አንድነትን ደግሞ በእነሱ እንውሰድ ለማለት ያክል ነው። ለማንኛውም ይመቻችሁ። ካጠፋሁኝ ይቅርታ አድርጉልኝ። ያው እነኚህ እንደዚህ አምሮባቸዋል ሀቂቃ ሲያምሩ ማለት ነው። አንዱ ከአንዱ ይመጣል፣ አንዱ አንዱ የወታደራ ዩቲዩበሮች በነገራችን ላይ አልተቻሉም አልተቻሉም። ማንም እንደሱ አይሆን እንደነሱ አይሆንም። ሀቂቃ ማንም ማንም ቢመጣ እንደነሱ ይሆናል ብዬ አላስብም። እና ከምቀኝነት ከምን ከሁሉም ነገር የጸዱ ናቸው እና አንዱ አንዱን በመደገፍ ብዙ ደረጃ የደረሱ ዩቲዩበሮች ናቸው። ይመቻቸው እንግዲህ ያው ሁላችንም ደስ ይለናል። በተለይ እኛ አረብ ሀገር ሆነን የማዳም ቅመም ሆነን YouTuber ያለን እርስ በራሳችን እንኳን እንመቀኛለን ሀቂቃ ማለት ነው። ትንሽ view ካላት ሀላስ ከቤቷ ጥፍት ነው የምንለው እና እርስ በራሳችንም ደግሞ እንደጋገፍ። ምንም አይከፈልበትም እኮ አይከፈልበትም። እንደውም እኛ ነፃ ዋይፋይ አለ፣ ሁሉ ነገር በነፃ ነው። ቢያንስ ብንወጣ 200 ብር ለእኛ 300 ስልክ ይዘን ብንመጣ ቀላል ነገር ናት። ሰው ልናበረታታበት ልንዞርበት ይሆንናል እና በጣም ቀላል ነገር እኛ ከባድ አድርገን እናየዋለን እና እርስ በራሳችን እንተጋገዝ ለማለት ያክል ነው። እንግዲህ ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ስለምታበረታቱኝ ደግሞ እጅግ አድርጌ አመሰግናለሁ። መልካም ቀን ይሆንላችሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።